እስኪ ለምን ይመስላችኋል አብዛኛው ሀብታም የሆኑ ሰዎች በትምህርት ባመጡት እውቀት እንዳልሆነ ሀብታም የሚሆኑት? ሀብታም የሚሆኑበት ምክንያት ለምን ይመስላችኋል? ሀብታምስ እንዴት ሆኑ? ምን ያህል ሰርተው ሀብታም ሆኑ? So በዛሬ ቪዲዮ እሱን ነው ሙሉ የምነግራችሁ። ለምን ኮሌጅን ማቆም እንዳለባችሁና ለምን ያለ የምፈልጉበት ቦታ ለመድረስ ከአሁኑ hustle መጀመር እንዳለባችሁ በዚህ ቪዲዮ ነግራችኋለሁ። So ልማር አልማር እያላችሁ ጥያቄ ውስጥ ገብታችሁ ያላችሁ ሰዎች ይሄኛው ቪዲዮ ለእናንተ መልስ ይሆንላችኋል ማለት ነው። So ወደ ቪዲዮ ከመግባታችን በፊት ይህንን channel subscribe እያደረጋችሁ፣ ይጠቅማል ብላችሁ ለምታስቡ ሰው share እያደረጋችሁ ወደ ቪዲዮ እንሂድ። ምንድን ነው፣ ገብታችሁ ምንም ልትሰሩ አትችሉም። ምክንያቱም 12ኛ ክፍል ድረስ ለፍታችሁ ውጤት ካላመጣችሁ እስኪ እንዴት ነው ኮሌጅ ገብታችሁ ደግሞ ጊዜያችሁን በድጋሚ እያቃጠላችሁ ውጤት አመጣለሁ ብላችሁ የምታስቡት? እስከ 12 ድረስ እያሾፋችሁ ከተማራችሁ እስኪ አስቡት ደግሞ ኮሌጅም ገብታችሁ እያሾፋችሁ የ life ኣችሁ ህይወታችሁ ላይ ያለውን ጊዜ ነው የምትገድሉት። ለምን እንደዛ ታደርጋላችሁ? ጊዜያችሁን ሙሉ invest አድርጋችሁ ያላመጣችሁትን ነገር ድጋሚ እንደ አዲስ ልታመጡት ብችሉት ላይ ኮሌጅ ገብታችሁ ማለት ነው። ምናልባትም እናንተ ቸክዬ ራሴን ለውጬ በደንብ ሰርቼ አሁን ስለገባኝ የህይወት ነገር ብላችሁ ልትሰሩ ከቻላችሁ ነው እንደዛ ልታደርጉ የምትችሉት ምናልባትም ማለት ነው። እሱ ግን አንዳንድ ሰዎች በጣም like ወደኋላ የቀሩ ስለመሰላቸው just ተስፋ ይቆርጣሉ። ኮሌጅ ገብተው like ያሳለፉትን life በደንብ ያሳልፉታል። እዛም እኔ suggest ማደረጋችሁ ከዚህ በኋላ ያለውን ህይወታችሁን፣ ከ12ኛ ክፍል በኋላ ያለውን ህይወታችሁን ኮሌጅ ከምትገቡበት ያንን ኮሌጅ ገብታችሁ የምታሳልፉትን 3 ዓመት ቢዝነስ ላይ ብታሳልፉት ያንን ኮሌጅ ገብታችሁ የምትማሩትን 3 ዓመት ታሳልፉትን 3 ዓመት በላይ የሆነ እውቀት ሰጥቷችሁ ልክ ከ3 ዓመት ካለፋችሁ በኋላ አሪፍ ቦታ ላይ ትሆናላችሁ ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። ምክንያቱም ኮሌጅ ገብታችሁ እስኪ አስቡት፣ 3 ዓመት ለፍታችሁ እንደ አዲስ ነው ደግሞ ትምህርቱን ተምራችሁ ከ3 ዓመት በኋላ አዲስ ነው ድጋሚ ነው ሌላ ነገር የምትጀምሩት ማለት ነው። ገብታችኋል? ግን ከአሁኑ 12 ጨርሳችሁ ጥያቄ ፈጥራችሁ 3 ዓመት የሆነ ነገር ላይ ብታሳልፉ ምናልባትም side hustle ሊሆን ይችላል። እነዚህ የሚሰሩት ብዙ በዚህ ሰዓት ደግሞ በጣም ብዙ ልትሰሯቸው የምትችሏቸው ነገር ከትምህርት ውጭ፣ ትምህርት አስተምሮ ከሚሰጧችሁ ነገሮች፣ ከመንግስት ስራዎች ከምትሰሯቸው ውጭ ብዙ የምትሰሯቸው ነገሮች አሉ። በጣም ብዙ ማለት like የድለላ ስራዎች አሉ። Real estate ኦችን ማገናኘት፣ በጣም ትላልቅ company ዎች ጋር መስራት፣ በጣም ትላልቅ company ዎች ጋር በተዋውሎ ያው ማገናኘቶችን እንዳልኳችሁ በዚህ ቻናል ላይ ሌሎች ቪዲዮዎችን ሰርቼላችኋለሁ። እነሱ ማለት ነው በጣም ብዙ ብቻ ማለት ነው። በዚህ ሰዓት ፈጥራችሁ ልትሰሯቸው የምትችሏቸው በጎን በኩል አድርጋችሁ በጣም ብዙ የሆኑ ስራዎች አሉ። እዛ ገብታችሁ ከአሁኑ እየተለማመዳችሁ እዛ ላይ መድረስ ትችላላችሁ ማለት። ግን እዛ ገብታችሁ ጊዜያችሁን ስታቃጥሉ ከቆያችሁ እንደ አዲስ ነው ከ3 ዓመትም በኋላ የምትጀምሩት ማለት ነው። Like ስንት ጊዜ ይወስድባችኋል? 3 ዓመት፣ 4 ዓመት፣ 2 ዓመት ትምህርቱ ራሱ ኮሌጅ ገብታችሁ ማለት ነው። 12 ምናልባት ዩኒቨርሲቲ ደግሞ የገባችሁ ካላችሁ እሰየው፣ ውጤት አላችሁ እናንተ፣ ተስፋ አላችሁ። ገብታችሁ ተስፋ አላችሁ እናንተ ገብታችሁ ውጤት አምጥታችሁ ደህና ቦታ ላይ መግባት ምናልባትም ተስፋ ይኖራችሁ ይችላል ማለት ነው። ያው መሀል ላይ አቋርጣችሁ ገብታችሁ ካልወጣችሁ በስተቀር። ስለዚህ ምን ልላችሁ ነው፣ እንደኔ እንደኔ ባትገቡ ባትገቡ ነው የምላችሁ። ገብታችሁ የምታቃጥሉትን ጊዜ ከአሁኑ የሆነ ነገር ላይ ራሳችሁን ትኩረት አድርጋችሁ መስራትና ከ3 ዓመት በኋላ አሪፍ ደረጃ ላይ ደርሳችሁ የተሻለ ሰው ሆናችሁ ልትጨርሱ ትችላላችሁ ማለት ነው። ግን አሁን ገብታችሁ 3 ዓመት በኋላ እንደ አዲስ ከመጀመር ከአሁኑ ብትሰሩበት ነው የምላችሁ ማለት ነው። 12 ውጤት ካልመጣላችሁ አትጨነቁ። Life እዛች ጋር ቆመች ማለት አይደለም። በጣም ብዙ መስራት የምትችሉት ነገር አለ። በዚህ ሰዓት በቴክኖሎጂ ይመስገን ጊዜው በጣም አሪፍ የሚሆን የተሆነበት ሰዓት ነው። ስራ ላይ የማይታጣበት ነው ተፈልጎ እና በጣም በብዙ አይነት side hustle ኦች አሉ የምትሰሯቸው የምትችሏቸው ማለት ነው። So እነሱን በመጀመር ነው እነዚህን ነገሮች ማለፍ የምትችሉት። 12 ውጤት ስላልመጣልህ ቤት ተቀምጠህ መጨነቅ አለብህ። ኮሌጅ የተመላለስክ መጨነቅ አለብህ። እግርን አጥፈህ ተቀምጠህ ተኝተህ ስልክ መጠቀም አለብህ ማለት አይደለም። ብዙ መስራት የምትችለው ነገር አለ። 12 ውጤት ካልመጣልህ ምንም ማድረግ አይቻልም። አልመጣልህም ነው። በፊት ያለፋበት ነገር ሊመጣልህ አይችልም። አሁንም ደግሞ ኮሌጅ ገብተህ ለፍተህ የማታመጣው ካልመሰለህ አሁንም ማቆምና ሌላ ስራ ፈልገህ እየሰራህ በስልክህም ቢሆን በጣም ብዙ መስራት የምትችላቸው ነገሮች አሉ። በስልክ ብር መነሻ ገንዘብ እንኳን ከሌለ በስልክ የሚሰሩ በጣም ብዙ አይነት ስራዎች አሉ። እኔ በደንብ እነግርሃለሁ። ስለ እሱ ምንም የሚያስጨንቅ ነገር የለም። በእሱ እንኳን የመነሻ ገንዘብ እንድታሟላና የምትፈልገውን ቢዝነስ መጀመር ትችላለህ። ያው እቃ እያስመጣ ከአሁን እንደተጀመረ እንደሰማ ነው AliExpress እና አሊባባ ምናምን እዚህ ላይ መጥተው እቃቸውን እዚህ መሸጥ እንደተጀመረና በጣም በቀላሉ መንገድ ማግኘት እንደሚቻል ተናግረዋል አይደለ? ያቀረቡትንም announcement አለ። በእንደሱ አይነት መንገዶች በጣም ብዙ አይነት ስራዎችን መስራት ትችላለህ። Even like social media marketing ራሱ መስራት ትችላለህ። በጣም ቀላል የሆነ ስራ ነው። Full course ከፈለጋችሁ እኔ በደንብ ልሰራላችሁ እችላለሁ። እንደውም ነገ የማደርገው meeting አለ። እሱን እስከ ቪዲዮ vlog ልሰራ አስቤያለሁኝ። So vlog ኡንም ሰራላችኋለሁ ማለት ነው። So እናንተ መስራት 12ን ስለወደቃችሁ ምንም የምታስቡት የሚገባው ነገር የለም። ኮሌጅ ብቻ አለመግባት ነው። Family አስገድዷችሁ ከሆነ እሺ፣ ምናልባትም መግባት ሊጠበቅባችሁ ይችላል። So ገብታችሁ ግን እዛው በእነሱ ባሉት ብቻ መቆየት የለባችሁ። እኔ ይህንን የምላችሁ።
በጣም risk ውስጥ ገብቼ ነው። ብዙ parent ኦች እንደሚደብራቸው በጣም እርግጠኛ ነኝ እኔ እንደዛ ስለሆነ ማለት። So ምን ልላችሁ ነው፣ መጨረሻ ነገር እምላችሁ ኮሌጅ አትግቡ። 12ን ከወደቃችሁ በኋላ ሌላ ነገር ፈልጉና ስሩ። መቼስ ኮሌጅን ተምራችሁም የ average የመንግስት ተቀጣሪ ሰራተኛ መሆን ትፈልጋላችሁ ብዬ አላስብም። እሱም dream ኣችሁ ነው ብዬ አላስብም። በጎን በጎን እየሄዳችሁ ነው የ dream job ኣችሁን አግኝታችሁ መስራት የምትችሉት ብዬ ስለማስብ ነው። So እናንተም አሁንም ወደፊትም ከዚህ በፊትም ማድረግ የነበረባችሁ ይሄንን ነው። እኔ ከዚህ በፊት በጣም ብዙ አይነት ስራዎችን ነው የምሰራው። ትምህርት የተማርኩም በጣም ብዙ አይነት ስራዎችን ሰራ ነበረ። አሁንም 12 አቋርጬ ኮሌጅ አይደለም የገባሁት። Obviously ኮሌጅ አልገባም በጭራሽ ማለት ነው። ከዛ drop out አድርጌ ቀጥታ ወደ ሌላ ስራዎችን ነው የገባሁት። ምንም obviously ኮሌጅ ገብቼ ልሰራ የምችለው ስራ ለወረቀት ተብሎ ሊገባ ይችላል ምናልባትም፣ ግን አሁን በቃ ምንም የማያስፈልግ ነገር ነው። ከዚሁ ስራዬን እየሰራኝ ከ3 ዓመት በኋላ ሰው ከኮሌጅ ሲወጡ፣ የኔ ጓደኞች እኮ ከኮሌጅ ሲወጡ እኔ ከ3 ዓመት በኋላ አሁን እየሰራሁ ያለሁትን እነሱ እንደ አዲስ ሌላ ስራ ሲጀምሩ እኔ ከዚህ ጋር የራሴን ስራ ጀምሬ የተሻለ ቦታ ላይ ደርሼ ነው አሁን እየመራው ነው ማለት ነው። ገብቷችኋል አይደል? ከዚሁ hustle ማድረግ መጀመር አለባችሁ ብዬ ነው የማስበው። So ይህንን ነው የምላችሁ። እናንተ አስቡበት በደንብ ይሄንን። ምንም የሚያስጨንቃችሁም ነገር የለም ውጤት ስላልመጣ። So የዛሬው ቪዲዮ ይህንን ይመስል ነበረ። Subscribe ያላደረጋችሁ subscribe አድርጉ። ይመችኋል ብላችሁ ለምታስቡ ሰው share እያደረጋችሁለት፣ ጥያቄዎቻችሁ comment እያደረጋችሁ፣ ያቀረብኩላችሁ ስራዎች አሉ። ይህ ቪዲዮ ከተመቻችሁ እነዚህን ቪዲዮዎች እያያያቸው ያቀረብኩላችሁን ስራ join ማድረግ ትችላላችሁ ማለት ነው። So የዛሬው ቪዲዮ ይህንን ይመስል ነበረ። So keep hustling። ይህንን channel subscribe አድርጉ። ይመቻችሁ።